ከመጣን 4 አመታችን ነው። ትምህርታችንን አቋርጠን ነው እዚህ ስራ እና ለውጥ እናገኛለን በሚለው ነው የመጣ ነው። ወጣቶች ነን፣ እንሰራለን፣ እናለማለን ብለን ነው የገባ ነው።
ከዚህ ከመምጣቴ በፊት የነበረኝ ህይወት ያው እዚህ በብየዳ ስራ ላይ ነበር ስሰማራ የነበረው። ያው የተሻለ ነገር ፍለጋ ነው የመጣሁት። እኔም የመጣሁት ከሰሜን ጎንደር ነው። ከመጣሁ እዚህ አንድ 4 አመት ሊሆን ነው።
በዚህ ቀናት ውስጥ ያያቸው ለውጦች በጣም አሪፍ ነው። ሁሉም ሰዎች ስራ ቁጭ ብሎ የነበሩ ሰዎች ሁሉ፣ ተኝቶ የነበሩ ሰዎች ሁሉ እየተንቀሳቀሱ ነው። ያው ቢሮ ውስጥም ትንሽ ስራ አንዳንዴ ነበር የሚሰራው። አሁን በፍጥነት ይሰራል። በቀን ሰዓቱን ሙሉ የሚሰራ ሰው አለ። ብዙ ነው የሚጠቀሱት።
ከኔ ያየሁት ለውጥ ቢያንስ ቁጭ ተብሎ ምንም አይነት የሚመጣ ለውጥ የለም። ለውጥ የሚመጣው ከእንቅስቃሴ ነው። ተተኝቶ የሚመጣም ለውጥ የለም። ከተንቀሳቀስክ ነው ለውጥ የሚመጣው። ስለዚህ እንቅስቃሴያችን ጀምረናል። ይሄም አንዱ የለውጥ ሂደት ነው፣ ጅማሮ ነው። ካልተንቀሳቀስን ለውጥ የለም።
ለአካባቢው ጥቅም ብዙ ጥቅም አለው። አንደኛ ለሰው ልጅ አስፈላጊ ነው። ሁለተኛ ደግሞ ያው ስራም ያልተለመደበት አካባቢ፣ በረሃማ የሆነ አካባቢ ከፍ ብሎ ሲታይም ጥሩ ጥሩ ነው። አረንጓዴ ነገሮች ምናምን ሲታይባቸው።
ሁላችንም ተግተን እንድንሰራ ነው። አላማችን እውን እንዲሆን ተግተን መስራት ይገባናል። ተግተን ካልሰራን ደግሞ ያው እድገትም ለውጥም የለም። ከምንፈልገው ቦታ ለመድረስ የማንፈልገውን ቦታ ቢሆን መስራት ይጠበቅብናል።
ያው የምጠብቀው ነገር እርሻና እርባታ ብሎ የተጀመሩ ነገሮች ሁሉ ማለት ነው ጀምረው እንዳያቋርጡ ነው ሀሳቤ ማለት ነው። ከዚሁ የተነሳ ለውጥ አላማችን ወደፊት እንድናደርገው ማለት ነው፣ እቅዳችን ማለት ነው። እቅዱ በተደረገበት ቀን ሁሉ እንዳይቋረጥ ማለት ነው፣ ሙሉ ለሙሉ እንዲሰራ።